ወጣቶች ጸጉራችሁን አታሳድጉ ወንዶች ይባላል። አልላጭም የምትሉት ለምንድን ነው? ከክርስቶስ ይልቅ ጸጉሬን እወደዋለሁ ማለት ነው። ትርጉም እኮ እንደዚያ እኮ ነው። አታድርጉ የተባለን ነገር ማድረግ፣ ክርስቶስ ይሄን አይወድም ተብሎ እምቢ ብሎ ማድረግ፣ አይ ከእግዚአብሔር የሚሻለኝ የራሴ ነገር ነው ማለት ነው። ከእግዚአብሔር የበለጠብን ነገር ሁሉ ጣዖት ነው። ለምን ዓይናችን አይሆንም? ለምን ጆሮአችን አይሆንም? ለምን እግራችን አይሆንም? ለምን ኩላሊታችን አይሆንም? ከእግዚአብሔር ከበለጠ ጣዖት ነው። ከእግዚአብሔር ከበለጠ፣ እግዚአብሔር ጹሙ ብለን ከበላን ከእግዚአብሔር ይልቅ እንጀራ ይሻለናል ማለት ነው። እግዚአብሔር ሌሊት ተነስታችሁ ጸልዩ ብለን ከተኛን ከእግዚአብሔር እንቅልፌ ይሻለኛል ማለት ነው። እግዚአብሔር ስጥ ብሎን አልሰጥም ካልን ከእግዚአብሔር ይልቅ እንጀራ ይሻለኛል ማለት ነው። ይሄ ነው ችግራችን። ስለዚህ ፍቅር ስትቀዘቅዝ ዘመኑ መድረሱን እወቁት። ፍቅሩን ያድለን እግዚአብሔር። የእናትህን ምጥ አትርሳ፣ የአባትህንም ውጣ ውረድ አትርሳ። ለመገኘትህ ምክንያት እነሱ ናቸውና። ብትሾም የተሾምከው እነሱ ስለወለዱህ ነው። ብታውቅ ያወቅክ እነሱ ስለወለዱ ነው። ስለወለዱ ብቻ አይደለም፣ ስላሳደጉህም ጭምር ነው። ስላስተማሩም ጭምር ነው። ተዋርደው እንድትከብር ስላደረጉህ፣ አጥተው እንድታገኝ ስላደረጉህ፣ ሳይማሩ ስላስተማሩ፣ ዋሽተው አንተ እውነተኛ እንድትሆን ስላደረጉ፣ አሳድገው አንተ ሀብታም እንድትሆን ስላደረጉ፣ ጎስቁለው አንተ እንዲያምርብህ ስላደረጉ ነው። የእናትህን ምጧን፣ የእናትህን ሐዘኗን፣ የአባትህንም ውጣ ውረዱን አትርሳ። የአባት እርግማን አጥንት ይሰብራል፣ የእናት እርግማን ደግሞ መሰረት ይነቅላል። አባትህ ሌላ ቀርቶ ፀሐይ በአቅማዳ አጠራቅመህ አግብተህ ከቤት ውስጥ አሙቀኝ ቢልህ እንኳን እምቢ አትበለው ይላል መጽሐፍ። ፀሐይን በአቅማዳ ማጠራቀም ይቻላል? አይቻልም። የማይቻል ነገር ቢሆን እንኳን እምቢ አትበል። አባት የእግዚአብሔር ምሳሌ ነውና እናትና አባትህን አክብር ተብሎ ተጀምሯል።
ኢትዮጵያ ላይ ገጠር ላይ ሰርጉ ሌሊት ነው፣ ሙሽራ ሄዶ ይዞ የሚመጣ ነው። ያው የከተማው ሰርግማ ታውቁታላችሁ አይደል? ሴቱም ዝንጀሮ ዝንጀሮ መስሎ ራቁቱን፣ እኔ ቢከፋችሁ አይከፋችሁ አይጨንቀኝም። እኔ ብቻ ነፍሳችሁ ትዳን እንጂ እኔ እመቤቴን ሰው እኮ አትመስሉኝም። ራሱ በመኪና ራሱ ሳያችሁ ዝንጀሮ ነው የሚመስሉ፣ ራቁታችሁ እንዲሁ በቁማችሁ ያበዳችሁ። እናቶቻችን እኮ እንዲሁ እመቤቴን እናቶቻችን እኮ እንዝርት ጥጥ ሲፈትሉ እኮ፣ ጥጥ ሲፈትሉ፣ አሁን ጥጥ እየፈተሉ ለጋቢ እየፈተሉ እግራቸውን ገለጥ አድርገው ሲፈትሉ፣ እኛ እንደው ልጆችም ሆነ እንግዳ ከወደ ዳር ሲመጣ ከተረከዛቸው በላይ ግልጥ ብሎ ሲገኙ እኮ ፍር ብለው ነው የሚሸፍኑት። አሁን ዝም ብሎ ራቁቱ። ለዚያ እኮ ነው ተጋልጠን ተጋልጠን ነው ለመከራ የተጋለጥነው። ሐፊረ ገጽ ለክርስትና ሀብቱ ነው። ኋላም እነግራችኋለሁ። የሴቶች ዋና ጌጣቸው ሐፊረ ገጽ ነው።
ብዙ ሰዎች ከኦርቶዶክስ ተዋሕዶ እምነት መጥተው ወደ ሌላ አዳራሽ ሲገቡ ምንድን ነው የሚያደርጉ? መጾም ያቆማሉ፣ መጸለይ ያቆማሉ፣ መስገድ ያቆማሉ፣ ብርድ መመታት ያቆማሉ፣ ድንግልናን ይጠላሉ፣ ምንኩስናን ያጣጥላሉ። ከዚያ ተመልከቱ፣ መከራን ይጠላሉ። ለምን ሲባል በጌታዬ ጸድቄአለሁ ይላል ማለት ነው። ለምን ስትሉት አይ እኔ ለክርስቶስ ብዬ ነው የማደርገው ይላል። ቆይ እንደው አሁን ለክርስቶስ ተብሎ ይጾማል እንጂ ለክርስቶስ ተብሎ መብላት አለ? ለክርስቶስ ብሎ መራብ እንጂ ለክርስቶስ ብሎ መጥገብ አለ? ለክርስቶስ ብሎ መክሳት እንጂ ለክርስቶስ ብሎ መወፈር አለ? ቅዱስ ጳውሎስ ምንድን ነው ያለ? ሁሉን ነገር ስለ ክርስቶስ እንደ ምናምንቴ እቆጥረዋለሁ። ከመ እርብሖ ለክርስቶስ ልብሱን፣ ጌጡን፣ አክሊሉን፣ ዘውዱን፣ ሹመቱን፣ ሽልማቱን፣ ምግቡን፣ ዘመዱን፣ ስልጣኑን እንደዚህ ያለውን ሁሉ እንደ ጥራጊ ቆጥረዋለሁ አለ ቅዱስ ጳውሎስ። የኃጢአት በጣም ከባዱ ኃጢአት በጽድቅ ስም የሚሰራ ኃጢአት ነው ይባላል። በጽድቅ ስም የሚሰራ ኃጢአት መቼም ቢሆን ማቆሚያ የለውም። ለአንድ ሰው እግዚአብሔር ጥያቄውን የማይመልስለት ጸሎት ጠባዩ እስከምትሆን ድረስ ለዚያ ሰው ማለት ጸሎትን ልማዱ እስከሚያደርግ፣ በጎ ልማድ እስከሚያደርጋት፣ ሳልጸልይ አልውልም፣ ሳልጸልይ አላድርም፣ ጸሎት እንደ እንጀራ የሚርበው እንደ ውሃ የሚጠማው እስኪሆን ድረስ እንዲደርስ፣ በጸሎት ከአምላኩ ጋር ተጣብቆ ተዋህዶ እንዲቀር እግዚአብሔር ልመናውን ይከለክለዋል። ይህን ሰው ቆይቶ ይመልስለታል። ስለዚህ የምንፈልገውን ግን ዛሬ ለምነነው ዛሬ ቢሰጠን ደግሞ ሌላ ጊዜ የዛሬ 10 ዓመት ሲጎልብን ነበር የምንመጣው። እግዚአብሔር ግን ባለመመለሱ ከቤቱ እንድንኖር ስለሚፈልግ ደግሞ እኮ የሚገርም ነው። እንደ እግዚአብሔር ያለ ለጋስ ማን አለ? አንዲቱን ነገር ለመቀበል ደጅ ስንጸና አቤቱ እንኖራለን። ከቤቱ በመኖራችን ደግሞ በውጭ ብንሆን ይደርስብን የነበረ መቅሰፍት ይቀርልናል። እንደገና ደግሞ ለዚያች ብለን በምንጸልየው ጸሎት ተጨማሪ በረከት ይሰጠናል እግዚአብሔር። እግዚአብሔር ጥቂት ነገር ሲለምኑት ብዙ ነገር መስጠት ልማዱ ነውና።
አባት ልጁን በግ ጠብቅ ብሎ ያዘውና በጎቹን አውሬ አስበልቶ ልጁ ደግሞ ጠፍቶ ያድራል። ጠፍቶ ሲያድር አባት ሌሊት ተነስቶ ልጁን ፍለጋ ይወጣል። ኋላ ምን ይላል?
አይ ልጄን ባገኘሁት እንጂ በጎችስ እልም ይበሉ ሰርቻ አመጣቸዋለሁ ይላል። እንደዚያ ሲል ሲሰማው እዚህ ነኝ ይላል። ባገኘሁት እንጂ የታባቱ ካለው ግን እዚህ ነኝ ይላል አይልም፣ ይደነግጣል ማለት ነው። ስለዚህ እግዚአብሔር አዳም እንዳይደነግጥ አዳም ወዴት ነህ እያወቀ እኮ ነው። የት ነው ያለው? ይህ ርኅራኄ ነው። ሲሸሹት መከተል፣ ሲርቁት መቅረብ፣ ሲጠፉ መፈለግ፣ ሲወድቁ ማንሳት፣ ሲራቆቱ ማልበስ፣ ሲቸገሩ ማዘን። እግዚአብሔርን አክሎ ይህን የሚያደርግ የለም። አክሎ ብቻ ሳይሆን መስሎ የሚያደርግ እንኳን የለም።
ለክርስቲያን ወደ ላይም ወደ ታችም ራስን ማነጻጸር የተከለከለ ነው። ወደ ላይ ምን ማለት ነው? ከነገሌ እኔ በምን አንሳለሁ ማለት። ይኸው ጳጳሳቱም እንዲህ ነው የሚያደርጉት፣ እኔም እንዲህ ነው የማደርገው፣ ወይም መነኮሳት እንዲህ ነው የሚያደርጉት። ወደ ላይ ወደ ታች ማነጻጸር የማይፈቀደው ደግሞ እኔማ ተመስገን ነው ስንት አለ አይደለ እንዲህ የሚያደርግ አይቻልም። እንደዚህም ስለዚህ እውነቱን ገድለ ቅዱሳንን እንድናነብ እኮ የተደረገው በፍትሐ ነገሥት ስለ ሁለት ነገር ነው። አንደኛ ቅዱሳን ሲወድቁ እና ሲነሱ እገሌ ከተሰናከለ እኔ ብሰናከል ምጭንቃል ብለን ተስፋ እንዳንቆ እንድንነሳ ነው። ሁለተኛ ደግሞ የጸለይን እንዲያው እኮ አንዳንድ ጊዜ ሰይጣን ተንኮሉ ሳምንት እንኳን ጸሎት ካላቋረጥን እኮ የ40 ዓመት ባይታዊ አስመስሎ ነው በህሊናችን የሚያመጻድቀን ማለት ነው። ሰው አልተረዳውም ብለን መመጻደቅ እንጀምራለን። በማይጸልይ ሰው ላይ መመጻደቅ ነው የምንጀምረው። እንባችን ሁሉ እዚያው ላይ መምጣት ይጀምራል። እንባው እኮ የውሸት ነው። የዛ ጊዜ ተመስጦ የውሸት ተመስጦ ያድርብናል። ከዛ በሰዎች ላይ ስለምንመጻደቅ እኛ አቅማችንን እንድናውቅ የቅዱሳንን ገድል የምናነበው ለዚያ ነው ማለት ነው። የጾምን እንዳይመስለን 500 ዓመት ያልበሉትን ገብረ መንፈስ ቅዱስ እናስባለን፣ ተክለ ሃይማኖትን እናስባለን። የጸለይን እንዳይመስለን 150ውን ዳዊት 40 ጊዜ በቀን የሚጸልዩትን ሙሐዘ ጸሎት የተሰጣቸውን እናስባቸዋለን። ትሁት የሆን እንዳይመስለን። ትሁት ለእኛ ትትና የለንም እኮ አሁን ማለት አቅማችን ማወቅ ነው ለእኛ ትትና እኮ ትሁት የሚባለው ያለው ሰው ዝቅ ሲል ነው። እኛ ምን አለን? የሌለን ሰዎች ዝቅ ብንል አዎ አቅሙን አወቀን የሚባል እንጂ ትሁት ሆነ አንባልም። ስለዚህ ይሄንን ሁሉ እንድናውቅ ተግሳጽም ይሄም ያስፈልገናል። ችግሩ ግን ምንድን ነው? ሰው የሚፈልገውን መርጦ መስማት ስለሚፈልግ ነው። እስመ ዓለም ያፈቅርልህ ዓለም የራሱን ይወዳል ብሏል።